አዲስ አበባ ከተማ የልማት ፍላጎቷን ለማሟላት እያደረገች ባለው ጉዞ የኮሪደር ልማቱ ከፍተኛ ስፍራን ይይዛል። ይህ መዲናዋን ለነዋሪዎቿ ምቹና ተስማሚ፣ በሁሉም ዘንድ ተመራጭና ተፈላጊ እንድትሆን የላቀ ሚና እንዳለው የሚታመነው የልማት ስራ በከፍተኛ ቅንጅታዊ አሰራር ገቢራዊ እየተደረገ ነው። በልማት እንቅስቃሴው በፍጥነት እየተከናወኑ ከሚገኙ መሰረተ ልማቶች መካከል ደግሞ የውሃና ፍሳሽ መሰረተ ልማት ይጠቀሳል።
ውሃና ፍሳሹን በዚህ ለሁለት ተከፍሎ ነው እየሰራን ያለ ነው። ፍሳሽ በሌላ group፣ እኛ በሌላ group የውሃውን ማለት ነው። በውሃው በኩል በጣም ብዙ percent ህብረተሰቡ ውሃ እንዳያጣ አድርገን የኮሪደር ስራውን በጥሩ ሁኔታ እየሰራን እንገኛለን። አሁን በጣም ብዙ percent ኡን ጨርሰናል ማለት ይቻላል። በጣም ብዙ ስራዎች ምንም ህብረተሰቡ ሳይቸገር የኮሪደር ስራውን በተሳካ ሁኔታ እየሄደ ይገኛል ማለት ነው።
አሁን ጠቅላላ drainage line ኑን በጠቅላላ መጀመሪያ ጨርሰን ነው ወደዚህ የገባነው። Manhole ኦቹም drainage line ኦቹም እንዳለ የሚሰሩት ሁሉም አሁን አልቀዋል።
በኮሪደር ልማቱ በውሃና ፍሳሽ ዘርፍ በርካታ ዘመኑን የዋጁ አዳዲስ ነገሮች ተጨምረው እየተገነቡ መሆናቸውን ባለሙያዎቹ አክለው ይናገራሉ። በዚህ ሂደት ውስጥ የከተማዋ ነዋሪ የአገልግሎት መቋረጥ እክል እንዳይገጥመው በከፍተኛ ጥንቃቄ ዝርጋታው እየተከናወነ ይገኛልን ብለዋል።
በጣም ብዙ መስመሮች ተሰርተዋል። አዳዲስ ውሃዎች በሚገጠሙበት ሰዓት የበፊት leakage የነበሩት እንዲቀንሱ ሆኗል። ሰውም ደግሞ ምንም ሳይቸገር የኮሪደር ስራው በአንጻራዊ መልኩ እንዲሄድ ተደርጓል ማለት ነው።
አሁን የምናየው ይሄ እንዳለ መስመር ከዚህ አንስቶ እስከ ላይ እስከ መገናኛ ያለው በ drainage line ና ቴሌ ኤልፓ በዚህ በተመሳሳይ ሁኔታ እያለቀ ነው። Maybe አስፓልቱ ደግሞ በዚህ 2 ቀን ውስጥ prime ከታች ጀምረናል። በዚህ 2 ቀን ውስጥ የሚያልቅ ይመስለኛል።
ለአገልግሎት ዝርጋታው ጥቅም ላይ እየዋሉ የሚገኙ ግብአቶች የጥራት ደረጃቸው የላቀና ዘመን ተሻጋሪ መሆናቸውም ተገልጿል። የልማት ስራው ለ24 ሰዓታት መከናወኑ በፍጥነት እንዲጠናቀቅ እየረዳ መሆኑ የተጠቆመ ሲሆን አብዛኛዎቹ ስራዎች ወደ መጠናቀቁ ያሉ መሆኑም ተመላክቷል።
እየተገጠሙ ያሉት material ኦች ከሌላው ጊዜ በተሻለ በጣም ጠንካራ እና 4 ኢንች እና 3 ኢንች መስመር ነው በዚህ እየገጠምን ያለ ነው። በጣም ትልልቅ መስመሮች ናቸው። የከባድ መስመሮችም እንዳለ ሆኖ ስለዚህ በጣም ጥሩ ስራ ነው የተሰራላቸው ማለት ነው።
Manhole ኦቹ አልቀዋል። አሁን በቃ connection ያሉትና ከ junction የሚመጡት ናቸው የቀሩት። ሁሉም 24 ሰዓት እየሰራ ነው። ያው እንደምታዩት ቴሌም ኤልፓም መብራትም በሁኔታዎች እየሄዱ ነው።